ውሸታም ናት።
Exactly። ይሄን ሂሳብ ስሩ ቤተሰብ። ዝም ብላችሁ ሰው አትሳደቡ። ስላተረፈችን ነው፣ ስለታደገችን ነው። እኔ የመጀመሪያ ቀን ቤትሽ ስገባ እግዚአብሔር ያክብርሽ። የምር ነው የምልሽ። በጣም ብዙ ቀን ነበር እንትን ታማለች ለምትሉ ሂዱና አሳክሟታ፣ ጸበሉ ሰዷት አቦ
ታሞ በዳይፐር የሚኖር ወገን አለን። ዳይፐር እያደረገ ወንድ ልጅ በዳይፐር አልጋ ላይ አለ። No way። እግዚአብሔር እኔንም የእናቴ ጸሎት አተረፈኝ። ሳይገባኝ እኮ 100,000 ልሰጥ ነበረ። እግዚአብሔር ግን ቆይ ሲለኝ ተበልቼ ቢሆን ዛሬ እንደ አምቡላንስ ጨው ነበረ። So እኔ ላይ
ጀመር አንቺ እኮ ይሄንን ሁሉ ብር እኮ ለምን እንደምትሰጪው ኢትዮጵያ ውስጥ እኮ ብታይ ሲያሳዝንሽ ከዚች ዝች እግርሽ ሲንቀሳቀስ የሚረዳ ህዝብ ነው ያለው። እኔ ጎረቤቶቼን አሁን ይሄን ምናምን አይደለም ከጎረቤቶቼ ነው cover የምጀምረው። ምክንያቱም የት ሄዱ ወጥተው የማይለምኑ ሰዎች አሉ። እች እኮ አጭበርባሪ ማፊያ በ group እንትን ብላ የመጣች ሴትዮ ነች። ደግሞ አሁን እዚህ ንገርሽ እንደዚህ አዲስ አበባ ላይ ዝም እንደሚባለው እንዳይመስልሽ። እያንዳንዱ በ team ሆኖ እሷን እየተከታተለ የቴዲ የሚባለው ሰውዬ በቅርብ ቀን you'll see ጉቺ ከእሱ ጋር እንዳትመላለሽ።
እኔ ከእሱ ጋር
እሱ ነው መጀመሪያ ተጠያቂ የሚሆነው።
ገና የልጅሽን ፎቶ እንዘቀዝቃለን ብላችሁ
ወንድ በያቸው፣ ወንድ በያቸው፣ እንዳፈሪያቸው።
ለእናንተ ነው የልጄን ፎቶ አይደለም ምንም ዘቅዝቁ። ልጄን በአካል አግኝተሽ የዘቀዘቅሽ ቀን ሰባት ቤትሽን ዘቀዝቀዋለሁ። ይሄን ነው የምነግራችሁ። በአካል ነው መዘቅዘቅ የማይቻል።
እኔ የምለው ቆይ አንድ ሰው ግን life ኡ የራሱ ነው ወይስ የህዝብ ነው? እንዴት ነው? Who is she first of all የኢትዮጵያን ህዝብ ወክላ ሞቷ ለእኛ እንደዚህ አስፈራሪ ሆኖና ሞታ ነው ድብን ትበል ከፈለገች።
ስንት ጀግና ሜዳ ላይ ቀርቷል። ስንት ጀግና ወድቆ ቀርቷል።
በጣም እቺ አመዳም ያነሳት አሁንም እናገራለሁ ደግሜ፣ ያነሳትም የኢትዮጵያ ህዝብ ነው፣ የሚጥላትም የኢትዮጵያ ህዝብ ነው። እንዲጥላትና ደግሞ ምግቧ ዳግም እንዳይበላ ያደረገችው ራሷ በአፏ ይታዘንልኛል ብላ አይጥ አይጥ ብላ ስላወራች እንግዲህ you'll see ነው ማን ነው የሚገዛት? እሷ position ኗን መቀየር ብቻ ነው ያለባት።
የነገ ስራዋን
ብታምኚም ባታምኚም እንዴ።
ጉቺ እንዴት ዋላችሁ? አንዴ መልዕክት እንጂ ሰላም ነው፣ ሰላም ነው። ጉቺ አስታወስሽኝ?
አላስታወስኩሽም እናቴ።
የድሬዋ ልጁን ልጆች ስላተረፍሻቸው አመሰግናለሁ። አንድ እሱ፣ ሁለት ሲቀጥል ደግሞ አንቺ ከዚህ በኋላ ምንም አይነት ነገር ሰው እርጂ ብሎሽ የሆነ በአንቺ page ሊመጣ ሲፈልግ መጀመሪያ ግራና ቀኙ ማየት አለብሽ። Okay፣ 10 ለክተሽ ዘጠኝ አንዱ መቁረጥ አለብሽ። ቀጥታ direct አንቺንና ቤታዮኑ እነሱ ምናምን ብላ የነ ዶክተርን የነ ምናምን ጠራርታ ነው። ሲቀጥል ደግሞ ይኸውልሽ እሷ ትክክለኛ ተቸግራ ከሆነ ያንቺን እርዳታ አትፈልግም ነበር። መጀመሪያ ቤቷ ውስጥ የቀረቀረችውን ያቆመችውን መኪናዋን ሸጣ ችግሯን ትወጣ ነበር። ገባሽ? ግን ይህ ህዝብ ግን በአሁኑ ሰዓት ሁሉም መብላት የሰውን ገንዘብ መውሰድ ነው የሚፈልገው። ከእንደገና ደግሞ ሸጠው እንኳን ሸጠው ችግራቸውን መወጣት የማይችል ወገን ነፍ ነው ያለን ነፍ። አንቺ ድሬዳዋ በተወለድሽበት አካባቢ ጎረቤቶችሽ አንዴ ምሳ በልተው ሁለተኛ የማይደግሙ የሉም አሉ አሉ። እነሱን አስቢ፣ እነሱን አስቢ። ልክ እንደኔ እኔ እናቴ ስትሞት ጭንቅላቴን ቅቤ የቀቡኝን ጎረቤቶችን 48 ጎረቤቶችን የማስበው በቃ መጀመሪያ ጎረቤትሽን ምን አገባሽ? እዛ ፊንገር ትርዳት። ትንሽ ጊዜ ነው ዋጓን ታገኛለች። ትንሽ ጊዜ።
Guys፣ መኪና የላትም ተብሏል ለምትሉት እሷ እንጂ መኪና አለኝ ያለችን እኛ አይደለንም። መኪና ካለሽ አንረዳም ስንል ደግሞ መኪና የለኝም የሚል እንትን መጣ። አይመለከተንም። እኔ ጉቺ አለሽ አላልኩም። ሶስት መኪና አለኝ ያለችን እሷ ነች። እሷ ነች ያለችን። አውጥቼ post አረገ።
ለፀጉሬ 25,000፣ ለልብሴ 300,000 ብድድድድድድድ ያለችው እሷ ናት። ሳክስ የሰከሰችው
እኮ 25,000 ያወጣችሁን ፀጉሯን አውጥታ ትሽጠው።
አጀንዳ ከሆነ እየሰጣችሁ ነው ያላችሁት። አጀንዳ እናስተናግድም። For your information አለኝ ያለችው ህዝብ ፊት እሷ አልሸጥም፣ መኪናዬን አሰራልኝ ደስ ይለኛል አለችው። ፊራን ግን አልሸጥም ሙሽ እኔ ጉቺ ያለችው እሷ፣ እኔ እኮ አይደለሁም ያልኩትኝ። አሁን ደግሞ መኪና ላለው መኪናዋን ሸጣ ትክፈል አንረዳም ስንል ደግሞ መኪና የለኝም፣ ሆቴሉ ውሸት ነው። አልገባኝም። Directly ም indirectly ም ህዝቡ እንዲረዳ ነው የተፈለገው። እኔ ራሴንና እኔና መሰሎቼን አንሰጥም ብያለሁ።
እነሱ target ያደረጉት ከዲያስፖራ እና ከአረብ ሀገር in billions ነው፣ not in millions። Target አድርገው የነበሩት ጨርቋን ቀዳ ምናምን ራስሽን አጠፋለሁ ስትይ ዊ ዊ ዊ ዊ ኢትዮጵያ ፀሐይዋና ጨረቃዋ ሊጠፋ ነው እሷ ስለሞተች let her go to hell ነው።
ሪቾ ልንገርሽ፣
እንሰጣታለን። ታጥፋ ትነቅ።
ስሚ ማሬ ሪቾ፣ ህዝቡ መቼ እንደነቃ እንዳወቅኩኝ ታውቂያለሽ?
ጀግና እየወደቀብን ነው።
ከማስተር አብነት በላይ እርዳታ ላይ እየሰራ ሰው አለ? ማስተር አብነት ገብቶ እንኳን 78,000 ነው የተሰበሰበላት። ህዝቡ ባኗል፣ አላመነም። ሙሽ እኔ ከኔ በፊት ባነዋል። ለምን አልሰጡም? ማስተር አብነት እኮ ገብቷል።
ማስተር አብነት የገባበት ቤት እኮ እርዳታ ይሰበሰባል። ህዝቡ እኮ ባዘኔታ ይሰጣል። ለምን ማስተር አብነት የገባበት ቤት ለምን አልተሰጠም? እሱ ገብቶ ቁጭ ብሎ እኮ 70 ምናምን ሺህ ነው የተሰበሰበው። እኔ ላመንኩበት፣ ልብ ብላችሁ አዳምጡ። ሳምንበት እኔ ዋጋ ከፍላለሁ። ነጃትን ስላመንኩበት የነጃት ጊዜ እኮ እንዳለ ተሰብስባችሁ ስትሰድቡኝ፣ እንዳለ ተሰብስባችሁ ስታዋርዱኝ ነጁን ከየመን አውጥቼ ሳኡዲ አደርሳለሁ። እኔ ጀግና ነኝ። እየመረራችሁ ዋጡት። ላመንኩበት ከኪስ ነው የማወጣው።
አንዳንድ ነገሮችን ብለንሽ እንውረድ። አንቺ ልብ ግዢ፣ ምንም ለሰራሽው ስራ እኛ credit አለን። ከጀርባ ሆነን እያንዳንዱን ነገር remote እናደርጋለን፣ እንመለከታለን። ሌሎችም የዚህ ሚዲያ ላይ ያሉ ትልልቅ ተጽዕኖ ፈጣሪ ሰዎች ይመለከቱታል። ጉዳይ ሰርተሻል፣ ለወገንሽ ያደረግሽውን እንዲህ ነው ብለን አንተርትልሽም። ምስኪን አብልተሻል። ያን ፈጣሪሽ ላይ የምታገኝ ይሄ የሚያንገራግርሽና torture የሚያደርግሽን ወንበዴውንና chain ኑ ረጅም የሆነ እጀ ረጃጅም ወንበዴ ሌባ አከርካሪውን እንሰብራለን። ነገር አረብ ሀገር ያለው ደከከናሙ ይህ በነፈሰበት የሚነፍሰውን ምንድን ነው ብሎ እንኳን ቆም ብሎ right to left አያይም። እንደ ጋሪ ፈረስ ነው የሚረዳ። አንቺ አሁን ደም የመራራ ነው ያልሽ፣ ላብራቶሪ ትገቢና ላብራቶሪ check እናደርጋለን።
አይደለም፣ ደም የመራራ የሚባል ነገር የለም። የኢትዮጵያ ሕዝብ ብድግ
አንዴ ተረጋጊ ሪቹ እባክሽ። ጉዳዩን my sister ደሜ መራራ ነው ምናምን የሚባለውን laboratorically check እናደርጋለን።
የሚባል ነገር የለም።
በአናቱ ይተከል።
የሚባል ነገር የለም። ሲጀመር እንደዚህ አይነት ነገር ማለት
የለም። እባክሽን በሀሳብ እንግባባ።
Educated one ነው።
ይረጋጉ።
ደሜ መራራ ምናምን በጥብጠው በስኳር በጥብጠው ይጠጡት ከፈለጉ።
ይህን ideology እና ይህንን እሳቤ ይዘሽ እንዳትመጪ። ወንበዴ ናት። በቃ ማፊያ group አለ። ማፊያ group የአረቡ ዓለም ዝም ብለህ ነው መስጠት፣ እንደ ከብት ነው የምትነዳ። ተነዳ። Target full ሶስት መኪና አለኝ። አንዱን ሽጣ ለምንድን ነው በባንክ አዜት አታወጣም እንዴ? ከቸገራት እንዴ ምንድን ነው ባንኮች ይሰጣሉ እኮ። በጣም ብዙ ዘርፈ ብዙ የ economic ማግኛና መለዋወጫ እንትን በጣም up ሆኗል። ስለዚህ በተረጋጋ መንፈስ ነገሮች እንታይ ነው። ምንም እንደዚህ ያደርጋለሁ እንደዚህ
ለምን ሚጣ አትጠየቅም? ሚጣ ናት ሁሉን ነገር የምትመራው እሷ።
ሌባ አለ።
ማንቱን አይመለከተኝም። እኔ ስሜን አይጥሩ ነው አይመለከተኝም። ከእሷ ጉዳይ ወጥቻለሁ። በየቤቱ ግን ጉቺ እያላችሁ ፎቶዬን አዘቅዝቁ፣ ታንቃችሁ ሙቱ። አልሰጥም። በቤቴ አላስረዳም። የአረብ ሀገር እህቶቼን አላስበላም። ዲያስፖራውን አላስበላም። ካላችሁ እርዷት። That's it። ሌላ እኮ አላማ የለኝም። እኔ አልሰጥም። ተርፌያለሁ፣ አልሰጥም። አንዴ እግዚአብሔር አውጥቶኛል። ሁለተኛ ዙር አልገባም። እኔ ልጅቷ ላይ ጥላቻ የለብኝም። ጥላቻማ ቢኖርብኝ account ላኪ አልላትም ልሰጥ። ጥላቻ ስለሌለብኝ እኮ ነው ላኪ ያልኳት። እግዚአብሔር ሲያተርፈኝ ግን አላከችም። የቴዲ ስልክ
እሱ በራሱ ሊያስገባ እኮ ነው አሉ። እሱ የሚልከው የነበረው ወደ ራሱ account።
ስልኩ
ይሄ ሰውዬ ስሙ መጥራት አልፈልግም። ይሄ ሰገጤው
ደውለሽ አውሪኝ ይላል። ከዛስ እሱ እኮ ነው ቤታዮና ጉቺ አልደረሱላትም ብሎ ያለው። ፍቄ ኖርዌይ ቤት ሲጠየቅ አልነበር? በዛ ምክንያት ነው ስማቸውን mention ያደረኩት። ለምን አባ ነው ስሜን mention የምታደርገው? ስፈልግ ነው የምረዳው። ኪሴ ገብተህ ልታስወጣኝ ነው? ለአንተ ከርስ መሙያ ዩቲዩብ ላይ ገብታችሁ እዩ። ሄደን ስናይ አንተ ልሸቀል ቲክቶክ ላይ መስሎኝ እርዱኝ ብላ የመጣችሁ ለምንድን ነው ያንተን ዩቲዩብ ገብተን የምናይልክ? ሌባ የሌባ ጥርቅም በቤት ያላስበላም። ያመነ ሄዶ ይስጣት። But እኔ አይደለሁኝም፣ እኔ አላደርግም። ይሄን ነው የተናገርኩት።
አሁን አንቺ መልስ አትስጪ።
አሁን ርዕስሽን ቀይሪና ተጫወቺ። ስትጫወቺ የሚያምርብሽ።
ስሚ ጉቺ፣ ይኸውልሽ ስለሚቀጠቅጡሽ ነገር አይድነቅሽ። ወርቅም ተቀጥቅጦ ነው ወርቅ የሚሆነው። ቃላስ እንደዛ በያቸው።
ወደ ጨዋታሽ
ደሜ መራራ ምናምን የሚል ነገር አትንገሪያቸው።
ወደ ጨዋታሽ ጀርሻቸው በቃ። ምክንያቱም topic ነው already ርዕስን የሰጡሽ አትርፈሽናል። እግዚአብሔር ያትርፍሽ። 100,000 ብርሽ ተርፏል። እሱ ያትርፍልሽ ድጋሚ።
እኔ አንድ ነገር ልንገራችሁ፣ ቆይ አንድ ነገር ልንገራችሁ።
አሁን ወደ ጨዋታሽ
የአረብ ሀገር ልጆች ሳንቲማቸውን እንደ ቋጥረው ሰው በማያየው ራሳቸው በማያዩበት ቦታ አስቀምጠው መምጣት ያለባቸው። እኔ ቢሮዬ ኤርፖርት አካባቢ ነበር የዛሬ 2 ዓመት እና ከቢሮ ስወጣ አራት ልጆች ከሳውዲ አንድ ጊዜ deport የተደረጉ ጊዜ ራቆታቸውን በለበሱት ሽቲ ኪዳነ ምሕረትን ይኸው በጾሙ ነው የምነግራችሁ። አልቅሼ ስሚ፣ ይኸውልሽ አልቅሼ እጃቸው ላይ ሳንቲም የላቸውም።
100,000 ብር የላትም የአረብ ሀገር እህት አካውንቷ ላይ።
Deport አድርጓቸው። ለዛውም ምንድን ነው ስንላቸው እንደዚህ ራሱ እዛ ያለ ደላላ ይሁን ምናምን እያወጣ ወጣ document ኣቸውን ይዞ ከቤት ቤት ሲያሰራቸው፣ ሌሎቹ በየመን የገቡ፣ እኔ የመን እያለሁኝም UNHCR ላይ ሰርቻለሁኝ። እንትን ስደተኞቹ በባህር የሚገቡትን መዘግብ ነበረ UNHCR ላይ ብዙ ነገር አውቃለሁኝ። በዚህ በሳውዲ ሲሸጋገሩ ማለት ነው በሶማሊያ ክልልና በጅቡቲ አድርገው ሲመጡ እነዛ ልጆች ወስጄ በሰው ሰብስቤ አስረድቼ ክፍለ ሀገር ነበር የሚሄዱት። ወደ ክፍለ ሀገር ባዶ እጃቸውን በለበሷት እንትን የመጡት ያገኘኋቸው።
ስለዚህ እዚህ ጋር እነሱ ለመርዳት የሰው ጉልበት የሰው ሽንት ቤት እያጠቡ ለምን ተብሎ ነገ ሲመጡ እዚህ ጋር ብዙ ችግር ብዙ challenge ነው የሚገጥማቸው። ለምንድን ነው የሚረዱ? ለጽድቅ ነው እንዴ? ለጽድቅ ሰሪ ሲተርፍ
አንድ ኢትዮጵያዊ ሴት ቆይቶ መኪናው የእሱ አይደለም፣ ሆቴሉም ውሸት ነው። ያኛው ስላልተሳካ በዚህኛው ብትመጣ አልረዳም። የመጀመሪያው ሌላ ነበር target ኡ፣ ያኛው ከሽፏል። አሁን በሌላ መልኩ ብትመጣ I'm not going to give even one penny።
እንኳን አደረጋችሁ፣ እሰይ እንኳን።
አትፍረዱ ለምትሉት የሰው ልጅ
እንዴ ሰላም ሊያሳብዱኝ እኮ ነው በየቦታው ፎቶ እየተለጠፈ።
ክርስትና ይሁዳ ጠንቋይ ካመነ ህይወቱ እንዲህ ነው የሚመሰቃቀለው።
ላላመንኩበት ነገር አልሰጥም አልሰጥም። ይሄ በእኔ የሚያልቅ አይደለም። በእኔ የሚያልቅ ሲሆን የሰው እርዳታ አልጠይቅም። ከኪሴ ነው የምገባው። ወዳጆቼን ነው የምጠይቀው። ነጃትን ከየመን ሳወጣት ወዳጆቼ ናቸው የረዱኝ። እኔን ያሉ ነው ኪሳቸው የገቡት። ነጃትን ከየመን ሳወጣት እነ ግርማ ሞቶላ እነ ዳኒ ናቸው 500-500 ዶላራቸው እየተሰደብኩ ነው።
እየተሰደብሽ ነው ቤታቸውን
የዚች ግን በኢትዮጵያ በኤርትራ ሕዝብ ደረጃ የምትረዳ 7 ሚሊዮን የማወጣው 7 ሚሊዮን የተራበ ሕዝብ አለኝ። ታንቃችሁ ሙቱ። ፎቶዬን ያዘቀዘቃችሁ፣ ፎቶ የተዘቀዘቀበት ቤት ገብታችሁ ሀሳብ አስተያየት፣ እኔ መልስ አልሰጥም። ለምን directly ም indirectly ም መነካካት ነው ከኔ ጋር የፈለጋችሁት። እኔ አልነካችሁም። እኔ ለማናችሁም እድል አልሰጥም። መልስ የለኝም፣ አልመልስም። ለምን አልረዳሻትም፣ ለምን ጠላሻት እያላችሁ ቤት እየመጣችሁ comment አትጻፉ። እናንተ ከወደዳችሁ አትርዷት። እኔ እኮ 100,000 ብሬ ልበላ እኮ text አድርጌላታለሁ፣ account ሽን ላኪ ላስገባልሽ ብዬ። የመለሰልኝ ግን ቴዲ ነው፣ ስልክ ቁጥሩ የተላከልኝ። ለምንድነው ከቴዲ ጋር የማወራው እንዴ? ሰላም ሊያሳብዱኝ ነው። ሰባት ቤት ሰባት ሰው ያለው ሰው ሰባት ሰው የሚያየውም ሰው ፎቶዬን ይዘቀዝቃል። 500ውን ቤት ፎቶ ይዘቀዘቃል። 500 ሰው የኔን ፎቶ ከምዘቀዝቁ የእሷን አድርጋችሁ ለምን አለ?
ጉቺ እንዴት ነሽ? ሰላም ነሽ ወይ? ንቀሽ ለምን አታያቸው? መልስ አትስጫቸው። ገባሽ? አሁን ደግሞ ሌላ ነገር ሆኗል። መኪናም የላትም ክራይ ነው ምናምን የሆነ ከኋላ ከበስተጀርባ እንደውም ከአሁን አሁን ካየ እኔ ትላንት ራሱ ስናገር ነበረ ከቲጂ በላይ የተናደደ ሰው አለ በጣም ማለት ነው። ይሄ ድራማ ስላልተሳካ እና ከበስተጀርባ ሰዎች አሉ። በትክክለኛ መንገድ ብትመጣ የሆነችውን ነገር በደንብ ብታስረዳ። በእርግጥ ጎበዝ ልጅ ናት፣ ታታሪ ናት። ሁሉም ግን ምንም ፍሬ ከርስኪ መኪናው ይሸጥ ሲባል እብደቷ የተነሳ ጤነኛ የነበረች ሴት እብደቷ ተነሳ በአንድ ጊዜ ማለት ነው። ስለዛ ስንት ለመርዳት ሲታሰብ ስንት የተራበ ኢትዮጵያ ውስጥ የተቸገረ፣ እኔ እርዳታ ከሰፈር ይጀምራል። ሰፈራችን ሁላችንም የተወለድንበት ስንት ምስኪኖች አሉ፣ ወልደው የወላድ መካን የሆኑ፣ ልጆቻቸው የሞተባቸው፣ በዚህ በኑሮ ውድነት ምሳ በልተው ራት በልተው የማያድሩ ስንት ምስኪኖች አሉ። ስለዛ አንዷ አንድ ንብረት ይሸጥ ሲባል አበደች። እንግዲህ የዛን ቀን አንቺ ቤት ቁጭ ብለን ያደርነው እስከ መጨረሻው ድረስ። ስለዛ አብረው የበሉ የ75,000 ብር ኬክ ቀሚስ ለብሰው ሄደው ሆዳቸውን የሞሉ፣ ሱሪው እንዳይዛቸው ሰፋ ያለ ቀሚስ ለብሰው ሄደው የበሉ እነሱ ይክፈሉ። እንግዲህ ዲያስፖራ ምን በወጣው እንዲ ለእኔ ዲያስፖራ አረብ ሀገር ያለችም ዲያስፖራ ናት። ሁሉም ዲያስፖራ ነው።
ተናግራለች። ለእቃዎቼ ዋጋ አለኝ ብላለች። ዋጋ
ብር ኬክ የበሉ የጠቀጠቁ በልተው የማይጠጋቸው እነሱ ይክፈሉ። እንዴ ዲያስፖራ ምን በወጣው? እኔ ይሄንን ነው ብለው አመሰግናለሁ። ጉቺ ቦታ ሰተሽ እንደዚህ ተንጨርጭረሽ አትመልሽላቸው፣ ንቀሽ ተያቸው። የሚሳደቡት አሁን ትንንሽ ጥቃቅኖች ናቸው። አደራጅታለች እንግዲህ ቦታ አትስጫቸው ነው የምለው።
በዚህ አጋጣሚ የምትሳደቡ ሰዎች ልትካፈሉ ተባብላችሁ ስለቀረባችሁ ነው። ሁለተኛ የሰው ልጅ ገንዘብ ከሌለው እንዴት ተበድሮ ስራ ይሰራል? ሊሰራም ይችላል፣ ግን እንዴት ይጨፍርበታል? አየነው እኮ ቢራ ይዘው ቁጭ ብለው አትለቂም ወይ?
ሰላም ሚሚ ሰላም ትንሿ ዮኒ ማኛ የምትሉ ቅማላሞች ማለት ነው። እኔ ወላችሁ ቲክቶክ ላይ የማንም ወዳጅ የማንም እንትን አይደለሁም። የተሰማኝን ስሜት እናገራለሁ። ምን አባሽ ዮኒ ማኛ ምናምን የምትይ ማለት ነው። እኔ ወዳጅ ጉቺ ችግር ካለባት ጉቺን በኋላ ቤቴ ከፍቼ ጨፈጭፈ ረግጣታለሁ። Okay።
Filter ንፉ moderator ኦች እየለቀማችሁ የሚሳደቡ ሰዎች filter ያለ
ለጉቺ የምላት።
ምን አይነት ጥያቄ እንዳትጠይቁኝ። የጥላቻ ጉዳይ አይደለም፣ የሀቅ አለቀ።
አትጠላትም። ቀድመሽ ብር የጠየቅሽው ልስጣት ያልሽው አንቺ ነሽ።
እኔ ግን ሲገባኝም ሳይገባኝም ልሰጥ text አድርጌላታለሁ። እስኪ ጉቺ account አልጠየቀችኝም ትበል። የላኩልኝ ግን የቴዲን ስልክ ቁጥርና ደውለሽ አውሪኝ በቦቲም ነው። እኔ አላወራም። እኔ ተቸግሬ ያለው ነው ያለችው። ሳይገባኝም ሲገባኝም okay፣ በዛ ስሜት ስላየኋት ላግዛ ብዬ ላግዝ ነበረ። ባልገባኝ እውነት ግን እኔን ለማስገደድ እንዳትሞክሩ። በቃ እኔ በዚህ ልክ የምገፋበት ምክንያት ነው ያልገባኝ። እዚህ ሚዲያ ላይ ስሜ
አሁን ተይው በቃ ከዛ ውጪ
ለምን ቲጂ
እኔ ኦፕሬሽን ተባለች ስትባይ ሳታውቂኝ አይደል እንደ የላክሽልኝ ጉቺዋ?
ነው ተገፊ ማለት እኔ እኮ
እንደማመጥ አንቺ emotional መሆን የለብሽም። ይሄ ወንበዴና አጭበርባሪ
ይኸውልሽ አዲስ አበባ ከጀርባዋ አጥንተናል።
በጣም አንድ ወንበዴ group
ሁላችንም የምትሰራውን ስራ ልንረዳት ፈልገን ማለት ነው። ግን ውሸቷን ነው።
የወንበዴው group
ከጀርባዋ ብዙ
እንዳደረግሽ አናውቅም እንደኛ የታመመም የተረበን እንዴት እንዳበላሽ አናውቅም እንዴ?
መናደድ አይጠበቅብሽም።
አንቺ መናደድ አያስፈልግሽም። ለራስሽን ህይወት ኑሪ፣ ለቤተሰቦችሽ ኑሪ። ከዛ ባሻገር ግን አንድ የወንበዴ group አለ የምንላችሁ ወደን አይደለም። Chain ኑ በጣም አከርካሪ
ረዥም ነው፣ ረዥም አዎ።
እጃቸው ረጃጅሞች አሉ፣ አንቺን ማሸማቀቅ የሚፈልጉ ማለት ነው። እነዚህን አካላት ቦታ አትስጫቸው። ወገኖችሽን ረድተሻል፣ that is የተራበ አብልተሻል አይደል?
ለሁላችን።
በቃ ስለዚህ ምንድን ነው መባል ያለበት? ያንን የወንበዴ group አሁንም በተቀነባበረ ሴራ እየመጣ torture ለማድረግ አንቺ እንደዚህ ነሽ፣ አንድ ይህን ልትሰሚው ትገባሻል። ድንጋይ ብላ በይው እንዴ! ምንድን ነው እየተሰራ ያለ? የተቀነባበረ ሴራ ለእኛ ነው እንዴ? የማዳም ቅመም እርጂ ደከከንሽን ይዘሽ ፔስታልሽን ይዘሽ ገባሽ፣ ፔስታልሽን ይዘሽ ትወጫለሽ። ኮርቱ ፔስታልሽን ወዮ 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 እድሜ ዘላለምሽን ወዮ ወዮ ትያለሽ። እኛ ምን እናድርግ?
ነገ እኮ ሪች ሀቁ ሲወጣ ጉቺ ነች ያስበላችን ሊሉ እኮ ነው።
አይደለም፣ ይኸውልሽ አንዴ እድል ስጡኝ። እኔ ጉቺ ጻፍኩልሽ የዛን ቀንና እንዳትረጃት እንዳትረጃ በቤትሽ እንዳትረጃ አልኩሽኝ እና thank you ስላደረግሽው አንቺና መሲ ብርጅስቶን strong words ከሰጣችሁ በኋላ ነገሮች ተዘበራረቁባቸው እና መጋለጥ ጀመሩ። ታምኛለሽ አታምኝም? I appreciate you first of all። አንቺንም መሲ ብርጅስቶን ቆይ እሷንም follow አደርጋታለሁ። እና እኛ ምንድን ነው ታሳዝነን ነበር። ይኸውልሽ የዛሬ 4 ዓመት እኛ አያታችን ሞታ ነበር እና 40 ላይ አመጧት ሰዎች ምግብ እንድትሰራ። በጣም ዲሲፕሊን እንደነበረች ልጅቷ በቃ አጠገቤ አትዙሩኝ ትላለች እንጂ የቀረበላትን ነገር excess ነው የቀረበላትን በደንብ ሰርታ ከጠየቀችው ብር በላይ ተሰጥቷት ነው የሄደችው። አመስገነናት። እንደውም ለሌላ ሌላ ሰውም ሰተናት ሄዳለች። ልከዋታል መሰለኝ አክስቶቼ ሌላ ቦታ እንድትሰራ፣ እኛም ቤት ሰው ነው ያመጣት። ምንድነው በዚህ በ4 ዓመት ውስጥ እኔ ከልጅነት ጀምሬ ተሰድጄ ራስሽ ጉቺ ታውቂዋለሽ life ን የውጭ 10 ዓመት ሙሉ ሆኜ እንደዚህ excessive ነገር ባንዴው success አልመጣልኝም። Okay አገልግልም ሰርታ ይሁን ምንም ይሁን ሀብታም ሆነች አይደለ? ልክ የሚገዛሽም እኮ ማህበረሰቡ ነው አይደለ? ወዲያውኑ ማህበረሰብ መሳደብ ጀመረች ላይ ብዬ ገባች። እሱ ማንም ምንም አይመስለውም በቃ እብድ ናት ብሎ ስለሚያምን። ግን እንዲህ ህዝብ አፍ የሚገባ ምግብ እየሰራሽ ሰዎች ለሀዘንም ሆነ ለደስታ እየተቀበሉሽ ሰውን እየሰደብሽ ዲሲፕሊን ባልሆነ way ስትሄጂ ሰዎች ከአንቺ ላይ ያላቸው trust ይነሳና ይንሸራተታሉ። የምታገኙን ነገር እያጣሽ ትመጫለሽ ማለት ነው። ሌላ ምንድነው ፖለቲካ ላይ መግባት ትፈልጋለች። We don't care about it። ደሃ ነኝ አለች፣ ብቸኛ ነኝ አለች አይደለ? አንገቷን ደፍታ ብትሰራ ትዳርም ቢሆን እግዚአብሔር ነው የሚሰጠው ታገኘ ነበረ። አሁን የገባችበት የተጠመደችበት የተወሳሰበችበትን ወጥመድ ገመድ spiritually ም ይሁን በራሷ ማካሄድ ይሁን የምታመልከውም ነገር ይሁን እሷና እሷ አምላኳ ናቸው የሚያውቁት። ግን እዚህ ጋር ጉቺ እዳ የለባትም። እሷ ልትረዳ ማንም ኢትዮጵያዊ እዳ የለበትም። ታሳዝነናለች፣ እንድትነሳ እንፈልጋለን። ግን ይኸው ይሽል እጁ የተዘረጋ ከባድ ከባድ chain ያለው በዚህ ዙሪያ።
Spiritual ላልሽው እምነትማ ቢኖራት ወደዚህ ግድም አትደርስም ነበር።
አይደለም፣ ይኸውልህ አንዳንድ ጊዜ እኮ ከእግዚአብሔር እጅ ስትወጣ
ገንዘብን ያመለከች ሴት ናት። ገንዘብ
ገንዘብ ሁላችንም እንወዳለን፣ እናመልካለን።
ገንዘብ ማምለክ ነው እንጂ
ብርን የሚጠላ የለም። ግን አሁን
እና limitation ሊኖረው ይገባል።
እዚህ ጋር ሲጽፉ አይቼ እኮ ነው። አንድ ያስጨርሰኝ ይቅርታ። እዚህ ጋር አንድ ነገር ብትሆን ጉቺ ቆጭሻል ማለት ምን ማለት ነው? Who cares? አንዱ ምን አላት መሰለሽ comment ላይ፣ ጉቺ እኔ ራሴን ላጠፋ ነው የቆጫችኋል ስትል go ahead አላት። በቃ ቀጥይ፣ ቀብርሽን ብቻ ነገር ምን ልክ ነው። እኔም ብያታለሁ እንዴ አንደኛ ህዝብን አክብረሽ ነው ልትወደጅ የምትችይው፣ ልታድጊ የምትችይው። ቢዝነስ ስትሰሪ እኔ marketer ነኝ አውቀዋለሁ። እቃ ስሰራ ነው የ online market አለኝ። ከሰዎች ጋር ተለማምጠሽ ዲሲፕሊን ሲኖርሽ ሰው በሰው ላይ ይመጣል። እኛ አብሮ አደጋ
Down to the earth ሆኜ the last level ነው ያዳመጥኳት፣ ስታመነጫጭቀን ስትጮህብን እርዱኝ ብሎ ድንፋታ የለም። እሱን ሁላ አልፈን እስከ መጨረሻው መኪኖች አሉኝ፣ ፍርጄ ለምን ተሸጠ ብዬ ነው ያበድኩት። እንዴት መኪና how come ነው እነዚህን ምስኪኖች እሷ ንብረት መሸጥ ያልፈለገችውን እነሱን እርዱ ምለው ነው ያልኩትኝ። Which is right። ሰው ሲታመም ያለውን ሁሉ አማራጭ ተጠቅሞ ሲጨርስ ነው ወደ ህዝብ የሚመጣው። ይሄን መናገር የኔ ጥፋት የቱ ጋ ነው? ባላመንኩበት ነገር ብሬ ልሰጥ እኮ account ላኪልኝ ብያለሁ። ልረዳ እኮ ወጥቻለሁ። እኔን ማለት እኔ ላይ ሲሆን ለምንድን ነው ነገራችሁ የሚበረታው? What did I do wrong? Where is my mistake?
ቆይ ቆይማ፣ ከአንቺ ጋር የሚበርታ ስንት የተቸገረ ህዝብ አለ። እኔ እኮ እናንተ ማለት ነው።
እሺ ሚሚ ያው
የግድ
በዚህ አጋጣሚ እኔ አንድ ነገር ብቻ ነው ማለት
አንዴ ሪች ሪች ሪች።
ቆይ ቆይ ታውራ ሚሚ፣ ሚሚ አውሪ።
እኔ በዚህ አጋጣሚ አንድ ነገር ነው ማለት መጀመሪያ
ሚሚ አንድ ነገር እኔ አንድ ደቂቃ ብቻ።
ቆይ አንዴ።
እሺ ያውራና እኔ ከሱ ቀጥዬ ላውራ።
አውሪ አውሪ ሚሚ።
እማዬ ይኸውልሽ፣ በመጀመሪያ አንቺን ማመስገን ነው የምፈልገው። እንደው የምር ነው የምልሽ፣ ከልቤ እንዴት ብዬ እንደምልሽ አላውቅም። ከዛ ሲቀጥል ግን የሰው ልጅ እኛ አረብ ሀገር ስንሰራ በእግራችን ከመዳም ልጆች ጋር እየሮጥን አይደለ እንዴ? Target ቷ እኮ ካስታወሳችሁ በታክሲ ሄድኩኝ ነበር point ኡ አይደለ?
ያ።
በታክሲ እኔ መቼም ያመመኝ ልንገርሽ፣ ለዚህም ነው ላመሰግንሽ የመጣሁት ሌሎች እንዲነቁ እህቶቻችን። እኛ እኮ 2 ሚሊዮን ከ50,000 ተነሳ 2 ሚሊዮን ደረሰ፣ ቀጠለ 7 ሚሊዮን። መዳም ቅመሞች account ላይ 50,000 ድርሃም ብር አለ እንዴ ውዶች? ከየት እያመጡ ነው የሚረዱት? ለምን ማሰብ ተሳናችሁ? ለምን ወገን ጉቺ ናት፣ ብርጅስቶን ናት፣ እንትና ናት አትበሉ። አንተ ማነህ? እኔ ማነኝ? መጀመሪያ ቤተሰብ እኛ አትረዳ አላልንም። አሁንም ቢሆን እኔ እንደ አንድ ህብረተሰብ ያለው ይርዳት፣ ችግር የለብንም። መረዳዳት የኢትዮጵያዊ ልምዱ ነው። ነገር ግን የምትረዱትን ሰው እወቁ። አነጋገሯ በራሱ ሂሳብ ሲሰራባት ነው ነቅላ የወረደችው ከጉቺ ቤት። የምር እንባዬ እየመጣ ነው ያየኋት። ምክንያቱም የሚረዷት ከ more than 75% የአረብ ሀገር እህቶች አይደሉ እንዴ? ከእነሱ የሚወጣው ብር እንዴት ይበላላችኋል? ቤተሰብ ለምን አናሳዝናችሁ? እንደ አንድ ህዝብ በታክሲ ሄድኩኝ ዛሬ ብላን የመጣችሁ እንዴ? ህዝቤ እኮ በእግሩ እየሮጠ ሰርቶ እንኳን አላለፈለት። ምን ችግር አለ በታክሲ ብትሄድ ታዲያ? ቀጥሎ ይሸጥ ሲባል አፍና አፍ ነው። Face to face እኮ ነው አይሸጥም ያለችው። ንብረቷን ሳትሸጥ ብር ከፈለገች ምንድን ነው የምትሉት? ቤተሰብ ምንድን ነው ሊደረግ ያለው? ስንት የታመመ ሆስፒታል አለ አይደል እንዴ? ትናንት በማሽን ተፈጭታ ቁጭ አለች እህት አረብ ሀገር አለችን አይደለ እንዴ? ትናንት ኢትዮጵያ ላይ ስንት አባት ወንድሞቻችን ታመው በየጎዳና ተኝተው የለ እንዴ? በእግሬ ሄድኩ በታክሲ። በእግሯ ብትሄድ ማነች? የት ነበረች? ምን ችግር አለ? እህታችን አይደለች? ትንሽ ትቅመሰው። በነገራችን ላይ five star ሆቴል ሊከፈትበት ነው ብሩ። በቃ አለቀ። ያሰብነው እንደዛ ነው እንጂ አታ አይደለም። ያጣ ሰው በትዕግስት አንገቱን ደፋ አድርጎ ነው የሚለምነው። ታማለች፣ ልክ አይደለችም፣ ምቀኛ አትሁኗት ለምትሉ ሰዎች አልታመመችም። Sorry፣ የታመመ ሰው ያወራል እንዴ? ሰው ከዚህ ዝንበል ከዛ ዝንበል እያለ ነው እንደሚያወራው። ጉቺ ለማንኛውም እንኳንም 100,000 ብርሽን አተረፈልሽ። እግዚአብሔር እድሜ ባለጸጋ ያድርግሽ። የምሬን ነው።
ቃል በቃል ምንድን ነው ያለችው?
ብዙ አትርፈሽናል።
ልጅሽን ለቁም ነገር ያድርስልሽ። አንቺ
አሜን። ቃል በቃል ምንድን ነው ያለችው? ፊራ መኪና ግን አልሸጥም እኮ ነው ያለችው።
ስሚ፣ ሌላ ይቅርታ፣ አንዴ።
አሰራልኝ ደስ ይለኛል ግን አልሸጥም።
አንዴ ይቅርታ፣